السلام عليكم ورحمة الله وبركاته። حياكم الله። تفضل تفضل تفضل። ዛሬ ያለው ርዕስ ምን ይመስላል? ርዕሳችን ወይ ከተደወለ መሰለኝ። ሄሎ፣ ሰላም አለይኩም። ሰላም ነው? እንዴት ነው? አልሐምዱሊላህ። አዎ ልመዘግብ ነው፣ ልመዘግብ ነው፣ ልመዘግብ ነው። طيب طيب፣ اغلق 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 والله اغلق، كل شيء موجود። ايه ايه، يلا يلا يلا። ርዕሳችን ዞሮ ዛሬ ምን የተመለከተ ነው? ዛሬ ወደ ድንበር ላይ ብዙ ዜና መጥቶልኛል። አንደኛው ኢትዮጵያ ህዝቦች ብዙ አልቀዋል በባህር ምናምን የሚባለው። እናም ይሄ ነገር በዚህ ላይ አጀንዳ ብንሰራበት ጥሩ ነው ብዬ አስባለሁ። ምክንያቱም ወጣቱ እያለቀ ነው። ወጣቱ እያለቀ ነው። ይሄ ነገር መቆም አለበት። ለምን አብይ ስራውን አይሰራም? ማገድ ይችላል። እና እኔንም እዛ ታማሩ እንደዚህ ሪያድ ላይ ተቀምጠህ ኤምባሲ ዝም ብለህ አትሰራም ምናምን ምናምን ትላላችሁ። እኔም ብዙ መልእክት እየደረሰኝ ነው። ግዴታዬን እየሞከርኩ ነው ለመወጣት። እናንተ ደግሞ አልተረዳችሁም። በዛ እንዲህ ታማለች፣ በዛ እንዲህ ታብዳለች፣ በዛ መዳሟ እየደበደበቻት ነው፣ በዛ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ትላላችሁ። እና የኢትዮጵያ ሕዝብ በዛው በሀገሩ ላይ ሰርቶ እንትን ማለት አለበት። ትጋው ትጋው እየጠጣህ ነው፣ መጀመሪያ ውሃ እየጠጣህ። ያስጠጣል። በነገራችን ላይ አላ ይሄው ተምሮ ሁሉ ይኸው ዙሪያ ከመጣሁ ነው በገፋ ሱስ ተጋትሬ ያለሁ። የሙሸቱ በጣም ይጣፍጣል። እና ግዴታ እየተወጣሁ ነው። ኤምባሲ ኤምባሲ አይሰራም፣ ድምጣችን አይሰማም፣ ድምጣችን አይመልስም። የኢትዮጵያ ሕዝብ መሞቱ፣ መሰቃየቱ፣ መፈናቀሉ አይቆጨቁጨውም። እሱ ኢትዮጵያዊ አይደለም ወይ እባላለሁ። ይሄ ነገር የኛ ሰው አይረዳም። እኔ እንደ ሆዳም ነው የሚቆጥረኝ። ገባችሁ? እኔ ስራ እየሰራሁ ነው። አሁንም ቢሆን ደብዳቤ እልካለሁ ወይንም እደውላለሁ። ህዝቡ በዚህ ላይ መልእክት የማስተላልፈው በሀገሩ ቢቀመጥ፣ በሀገሩ ስራ ቢፈጥር የተሻለ ነው ብዬ አስባለሁ። ወገን እንደዛ ብዬ አስባለሁ።
ወላሂ በጣም የሚያሳዝን ነው። አሁን የመን ላይ ያለቀው ህዝብ ወደ 80 ይሁን ወደ 60 ምናምን እየተባለ ነው አስክሬው ማለት ነው። እና ወላሂ ወላጆች በጣም የሚያሳዝኑ ናቸው እላችኋለሁ። የኢትዮጵያ ህዝብ ዝም ብሎ በመንገዱና በባህር አለቀ። አላህ እድላችንን በዛው ሀገራችንን ጦርነቱን አጥፍቶ የሚያሳልፍልን አላህ አድርገን እያላችሁ ዱዓ አድርጉ ተመልካቾች። እንደዚህ ለማስተላለፍ ነው እላችኋለሁ። ኢንሻአላህ ሰምተን የምንተገብር አላህ ያደርገን። እዚህ ላይ ነው ቪዲዮ ልሰራ የተገደድኩት እና ይዟችሁ ለማንኛውም እንዳላበዛባችሁ ለዛ ነው። ጥሩ እመኝላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።